ውድ የቲክቶክ ቤተሰቦችን ለምጠቀማቸው ቃላቶች በጣም ይቅርታ፣ በጣም ይቅርታ። ይሄ የበሰበሰ ያረጀ የደነዘ ጭንቅላት ያለው ሽማግሌ እያረገ ያለውን ነገር ሰዎች ልከውልኝ ነበር። ምንድን ነው እያረገ ያለው? 50ና ከ50 ዓመት በታች ያሉ ሰዎች ወደ ውትድርና እንዲገቡ እና እምቢ ያሉ ሰዎች ደግሞ በግዴታ እንደሚገቡ፣ ወላጆቻቸው እንደሚያዙ ምናምን ምናምን በጣም ብዙ የሆነ ነገር እያስፈራራ፣ አይ no ልጄን አልክም ወይንም ደግሞ ሚስቴን አልክም ወይ ባሌን አልክም ያለች ሴት በሌሊት ልጇን ልታስጠፋ ወይ ባሏን ልታስጠፋ ካለች በዛው ቦታ ላይ የተሰለፉ የእሱ ወታደሮች አሉ፣ ደረት ደረታቸውን እያሉ ይደፋቸዋል አሉ። ይሄ ሰውዬ ወጣቱ ምን እየሆነ ነው? ኤርትራውያን ወጣቶች ምንድን ነው የምትሰሩት? ይሄ የደነዘ የሞተ የፈዘዘ ሬሳ የሆነ ከበድን ሰውዬ ጋራ ምን ትሰራላችሁ? ለምንድን ነው 30 ምናምን ዓመት ረግጠ ግዛው የሚባለውን አገዛዝ በእናንተ ላይ ያደረገው? ለምንድን ነው የስልጣን ሽግግር ማድረግ ያልቻለው? ይህን ጥያቄ እንዴት ነው እናንተ 30 ምናምን ዓመት ሙሉ ያላነሳችሁት? 30 ዓመት ሙሉ ወይም 30 ምናምን ዓመት ሙሉ ስደት ላይ ናችሁ እናንተ። ኢትዮጵያ ውስጥ ያላችሁ ስደተኞች እናንተ ናችሁ። በባህር ሞቱ የሚባሉ ኤርትራውያኖች ናቸው። በብዙ አገራት ውስጥ ሞቱ በባህር ሲሄዱ በምን ሲሄዱ የሚባሉ ኤርትራውያኖች ናቸው። ይሄ ሰውዬ ጭንቅላቱ በስብሷል። አንድ ሰዓት ግድግዳ ላይ ሰቅለኸው ውስጡ ዝጎ ባትሪው ውስጡ ከቀዘነ 6 ሰዓት ላይ ከቆመ የሆነ ከቆመ ቆመ ነው። 10 ዓመትም ቢሆን 6 ሰዓት ላይ ነው እንደ ቆመ ነው፣ አይንቀሳቀስም። 7 ሰዓት አይሆንም። ለምንድን ነው ያንን ሰዓት አውርደ ውስጡን ጠርገ ባትሪ ድንጋይ ቀይረ እንዲንቀሳቀስ እስካላደረግከው ድረስ ሰዓቱ አይሰራም። የእሱ ጭንቅላት ማለት እንዲህ በዛኔ 30 ዓመት በፊት የቆመ ነው ጭንቅላቱ ማለት ነው። አስተሳሰቡም እንደዛ ነው። ምንድን ነው ረግጠ ግዛው። እናንተ ለምንድን ነው መደራጀት ያልቻላችሁት? እናንተ ለምንድን ነው መፈንቅለ መንግስት ማድረግ ያልቻላችሁት? እናንተ አዎ ኢንተርኔት እናንተ ጋር በዶላር እንደሆነ የሚሸጠው እናውቃለን። እናንተ ጋር በጣም ከባድ እንደሆነ እናውቃለን። ግን ባገኛችሁት አጋጣሚ በሙሉ በሆነው አጋጣሚ በሙሉ ለዓለም እንዲደርስ ለምንድን ነው ማድረግ ያቃታችሁ? ለምንድን ነው እንቅስቃሴ መንቀሳቀስ ያቃታችሁ? ለምንድን ነው የፈለገ ነገር መስዋዕትነት ቢያንስ እናንተ ብትሞቱ ወንድም እህቶቻችሁ እኮ ልጆቻችሁ በሰላም ይኖራሉ። ይሄ የበሰበሰ ጭንቅላት ይዞ 30 ምናምን ዓመት ረግጠው ግዛው አገዛዝ ሲገዛ እናት ነፍሰ ጡር ሆና ከልጇ ወልዳ ልጇን ማሳደግ የማትችልበት ሀገር ላይ፣ እንደገና እርጉዝ ሴቶች የማይከበሩበት ሀገር ላይ፣ አምስት ስድስት ሆናችሁ ከተሰበሰባችሁ የምትታሰሩበት የምትረሸኑበት ሀገር ላይ፣ መጸለይ የማትችሉበት የምትረሸኑበት ሀገር ላይ ለምንድን ነው በምን አይነት ምክንያት ነው እንደዚህ አይነት አገዛዝን ተቀብላችሁ ዝም ያላችሁት? አዎ ምርጫ አታችሁ ነው። ለምንድን ነው ለዓለምም ለማድረስ ኢንተርኔት ያስፈልጋችኋል። ኢንተርኔት እናንተ ጋር የለም። ስለዚህ ምን ማድረግ አለብን? በሆነ አጋጣሚ ድምፅ አሰሙ። የኢትዮጵያ ሕዝብ፣ የኢትዮጵያ ወጣት ድምፃችሁን ይሰማል። ከዛ እኛም እናስተጋባለን። ይሄ ሰውዬ እንዲወርድ ቢያንስ እንኳን ለተተኪው ትውልድ ቦታውን እንዲለቅ፣ በቃ ስልጣን እንዲያስረክብ ይበቃዋል። አሁንም ደም ሊጠጣ አፉን እየጠራረገ ነው። አሁንም የወጣቶችን ስጋ ለመብላት አፉን እየጠራረገ ሆዱን እያሰፋ ነው። ይሄ እንደዚህ አይነት አሳማ አገዛዝ እንዴ መንግስት እንዴት ነው በሱ የምትገዙት? ይሄን አገዛዝ እንዴት ተቀበላችሁት? ለምንድን ነው ዝም ያላችሁት? ይሄ ሰውዬ ነፍሰ ገዳይ ነው። ይሄ ሰውዬ ከሰይጣን የማይተናነስ ዲያብሎስ አውሬ ነው። የወጣቶችን ደም የሚጠጣ ነው። አሁን ደግሞ ብሎ ብሎ ብልጽግና አይደለም ወይንም ኢትዮጵያ አይደለችም የፈለገችው ወደቡን፣ ቀይ ባህርን የፈለገው የአረብ ኤሚሬት ነው። እሷን ተጠቅሞባት ነው ምናምን። ማን ኢትዮጵያ መንግስት ነው ለሌላ ሀገር የሚገዛው? ስማ፣ አንተ ነበርክ ለኤርትራ ለግብፅ ስትገዛ የነበረው። አንተ ነበርክ ኢትዮጵያን ለመጣል ከግብፅ ጋር ተገናኝተህ የነበረ። አንተ ነበርክ ኢትዮጵያን ለመጣል አረብ ሀገራትን የጅዳውን ምክትል እንትኑን ጠርተህ ወደቡን ወይንም ደግሞ ቀይ ባህርን አልምተህ ተጠቀም ኢትዮጵያ ከምትጠቀም ብለህ ስትለው እምቢ የተባልከው አንተ ነህ። እንደዚህ አይነት መጥፎ አውሬ ከራሱ ሰዎች እድገት በላይ የሌላን ሰው እድገት የሚፈልግ ጨለማ አስተሳሰብ፣ ጨለምተኝነት አስተሳሰብ ያለው ሽማግሌ፣ ያረጀ ያፈጀ አይምሮ በ30 ምናምን ዓመት በላይ የቆመ መስራት ያቆመው ሰውዬ ማን ነው? እሱን ዝም ብላችሁ ልቀቁት ያላችሁ ማን ነው?
ለምንድን ነው መንቀሳቀስ ያቃታችሁ? ለምንድን ነው no እምቢ አይሆንም ከዚህ በላይ ልትገዛን አይገባም ማለት ለምንድን ነው ያቃታችሁ? አዎ ብዙ ችግር ሊኖር ይችላል፣ ግን አልፋችሁ ውጡ። አለበለዛ እንደዚሁ ነው የሚቀጥለው። 50 60 ዓመት እንዲህ ሊያደርግ ይችላል በህይወት እስካለ ድረስ። ለነገሩ እድሜው አብቅቶ ይኸው እየተንቀጠቀጠ ነው የሚያወራው። ስለዚህ ለራሳችሁ ራሳችሁ መፍትሄ መፍጠር አለባችሁ። ማንም አይመጣላችሁም። እናንተ ስትጮሁ ነው ህዝብ የሚቀበላችሁ። እናንተ ስትወጡ ነው እኛም አብረን ምንጮህላችሁ። እናንተ ስትናገሩ ነው ድምፅ ምንሆናችሁ። ምን እየሆናችሁ ነው? ወንድሞቻችን፣ እህቶቻችን፣ የኤርትራ እናት ምን እያደረጋችሁ ነው? መውጫ መግቢያውን ዘግቶባችኋል። አዎ አማራጭ ፈልጉ። እንዲሁ እንዳለ አትለቁ። ስንት ትውልድ ነው የበላው? ከ3 ከ4 ትውልድ በላይ እኮ ቀርጥፎ በላ ይሄ ሰውዬ። የብዙ ወጣቶችን ህፃናቶችን ደም ጠጣ። ስጋቸውን ዘነጣጥሎ በላ። ሊቆም ይገባል። በቃ ልትሉት ይገባል። No ልትሉት ይገባል። ሊቆም ይገባል። አላችሁ ደግሞ እዚህ ጋር ቲክቶክ ወረኛ ኤርትራዊ ምናምን ምናምን እያላችሁ የኤርትራ ባንዲራ እየሰቀላችሁ ፑፑፑ የምትሉ ገንዘብ ለቃሚ ሌባ ውሻ አላችሁ። ደግሞ እዚህ ቲክቶክ ላይ ስለ ኤርትራ ሲነሳ እንደ ውሻ የምትጮሁ ማለት ነው። ኤርትራውያኖችን የማትወክሉ፣ ለኤርትራ የማትቆረቆሩ፣ ኢትዮጵያ ውስጥ ሆናችሁ ድምፅ ያልሆናችሁ ባለፈው ትግራይ ላይ እንደተናገርኩት እዚህ ፎቅ ትገዛለህ፣ መኪና ትገዛለህ፣ ማታ በየ night club ኡ ትዞራለህ፣ የኤርትራን ዘፈን ታዘፍናለህ፣ እሸሼ ገዳሜ ስትጨፍር ወገብህን አስረ ስትዘል ታድራለህ። ለአገር ልጆች ለወንድም ለእናት ግን ግድ አይልህም። እንደዚህ አይነት የውሻ ውሾችና ጅቦች አላችሁ ቲክቶክ ላይ። በየጊዜው እንደዚህ አይነት ትክክለኛ ነገር ሲነገር፣ እውነታ ሲነገር ከስር እንደ ውሻ የምትጮሁ፣ የምትዝቱ፣ የምትሳደቡ ሰዎች አላችሁ። ለእናንተም ይሆን እኔ ጆሮ የለኝም። እኔ ግን እንደ ሰው እንደ አንዲት ኢትዮጵያዊ እናገራለሁኝ። እውነት ከመናገር ልታስቆሙኝ አትችሉም። ማንንም አልፈራም። እውነት እውነት ናት፣ ትመነምናለች እንጂ አትበጠስም። ስለዚህ የኤርትራውያን ወጣቶች ጥሬን ሰምታችሁ የኢትዮጵያ ሕዝብ ወይንም ደግሞ ከጎኔ ያላችሁ follower ኦቼ፣ family ዎቼ በጣም የምወዳችሁና የማከብራችሁ copy link፣ share፣ duet እያደረጋችሁ እነዚህ ሰዎች ጋር እንዲደርስልኝ አድርጉ። እነዚህን ደግሞ ቲክቶክ ላይ ሆነው የሚጮሁ ውሻዎች፣ እዚህ ሆነው ደግሞ የዛን ሰውዬ እንትን የሚሉ መሳሪያ ይዘው ገብተው እዚህ በየእንትኑ እንትን የተደበቁ የተሰገሰጉ ኤርትራውያኖች ደግሞ በቅርብ ቀን የኢትዮጵያ መንግስት ለቅሞ እንደሚያወጣችሁ እርግጠኛ ነኝ። ስለዚህ ወደ ራሳችሁ ተመለሱ። ይድረስልኝ ለወጣቶቹ፣ ሆ ብላችሁ ተነሱ። የኢትዮጵያም የዓለምም ሕዝብ ከእናንተ ጋር ይነሳል። እናንተ ዝም ካላችሁ ግን እንደዚሁ ዘመናችሁ እያለቀ እናንተ ካለቃችሁ በኋላ ልጆቻችሁ ለልጅ ልጆቻችሁ የሚተርፍ ኃጢአት ነው የምታቆዩት፣ ይሄን ሰው ዝም አላችሁ ማለት። ስለዚህ ለዚህ ድምፅ ምላሽ ስጡ። የኢትዮጵያ ሕዝብ ይወዳችኋል፣ ያከብራችኋል። ስለ ኢትዮጵያውያኖች የሚወራላችሁ ነገር ትክክል አይደለም። ኢትዮጵያ ውስጥ ያሉት ኤርትራውያኖች ከኛ ይልቅ እግራቸውን ዘርግተው በነፃነት የሚኖሩ፣ በነፃነት የሚወጡ የሚገቡ እነሱ ናቸው። ስለዚህ ወደ ራሳችሁ ተመለሱ፣ አይምሯችሁን አሰሩ፣ በቡድን ተቧደኑ። ይህን ሰውዬ ማድረግ ያለባችሁን ነገር እናንተ ታውቃላችሁን፣ ያልነግራችሁም አድርጉ። አመሰግናለሁ።